ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎች ይዘን ቀረብን። ከዜናዎቹ ጋር ሞገሴ ሽፈራው ነኝ። እንደ ሀገር ዘመናዊ የፋይናንስ ስርዓትን በመተግበር የግል የፋይናንስ ተቋማት ተወዳዳሪ እንዲሆኑ እየተሰራ ነው ሲሉ የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናገሩ። በአዲስ አበባ የተካሄደው አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ የፋይናንስ ዘርፉ ለመደገፍ የሚረዱ አቅጣጫዎች ለማስቀመጥ ዓላማ አድርጎ የተከወነ መሆኑም ተነስቷል። ኤልሳ ጉሽ ተጨማሪ አላት።
የለውጥ ማዕበል በነገሰበት ዘመን የነገውን የፋይናንስ ዘርፍ እንደገና መቅረጽ በሚል መሪ ሀሳብ አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ ተካሂዷል። ጉባኤው በዘርፉ ተጽዕኖ ከሚያሳድሩ ወሳኝ ዘርፎች የተውጣጡ የኢንዱስትሪ ባለሙያዎች፣ ተመራማሪዎች፣ የባንክ ባለሙያዎች፣ ስራ አስፈጻሚዎች፣ ስራ ፈጣሪዎችና የመንግስት የስራ ኃላፊዎችን ያካተተ ነው። የዘንድሮ ጉባኤ ጅማ ዩኒቨርሲቲ፣ የኢትዮጵያ መድን ሰጪዎች ድርጅት፣ የተመሰከረላቸው የሂሳብ ባለሙያዎች ማህበርና ዘአይ ካፒታል ኢንስቲትዩት በጋራ አዘጋጅተውታል። የገንዘብ ሚኒስተሩ አህመድ ሼዴ እንደ ኢትዮጵያ መንግስት የፋይናንስ ዘርፉን ለማዘመን እየሰራ መሆኑን ጠቅሰው ከዚህ ጉባኤም ጠቃሚ ልምዶች እንደሚገኙ ገልጿል።
In regard to the financial sector reform process, the ultimate objective is ensuring financial stability, financial inclusion, and promoting productivity and competitiveness of the private sector, and thereby solving the structural financing constraint of the economy by encouraging domestic savings and facilitating credit pipeline for the private sector investment.
ከፋይናንስ ሴክተሩ አኳያ የዘመነ የፋይናንስ ስርዓት እንዲኖር፣ ምርታማነት እንዲጨምር፣ የግል የፋይናንስ ተቋማት ተወዳዳሪ እንዲሆኑ እየሰራን ነው። በዘርፉ ያሉ ችግሮችን ለመፍታት የሀገር ውስጥ ቁጠባን በማበረታታትና ለግል ተቋማት ብድር የማመቻቸት ስራዎች በመከወን ላይ ናቸው። ይህ መድረክ ከያዘው ዓላማ በተጨማሪ የኢትዮጵያን የቱሪዝም መዳረሻነት ለማስፋት የሚያግዝ ሲሆን፣ ከምስራቅ አፍሪካ አልፎ የአፍሪካውያን እንዲሆን እንሰራለን።
To achieve this goal, it is necessary to undertake market oriented. I will make sure that this platform is supported to become the biggest finance summit in Africa.
ጉባኤው ቅንጅታዊ አሰራርን በማጠናከር በወቅታዊ ተግዳሮቶች ላይ የመወያየት፣ የገበያ ስትራቴጂዎችን የመቅረጽ፣ እውቀትን የማጋራት እንዲሁም የነገውን የፋይናንስ ዘርፍ ለመደገፍ የሚረዱ አቅጣጫዎችን ለማስቀመጥ ዓላማ ያደረገ መሆኑን ያነሱት የምስራቅ አፍሪካ የፋይናንስ ጉባኤ ዋና ሰብሳቢ አቶ ገመቹ ዋቅቶላ ናቸው።
የፋይናንስ ተቋማት ሊያደርጓቸው የሚገባቸው፣ ሴክተሩ ቢከፈት፣ ለውጭ ተወዳዳሪዎች ቢከፈት እንዴት መዘጋጀት አለባቸው? ቢከፈትስ በምን አይነት ሞዴል ነው ሊከፈት የሚችለው? ለሀገርም ለተቋማትም የ private sector ጠንካራ የሆነ የ private finance sector ኦችን ለመገንባት ከዚህ ከዚህ አንጻር የሚነሱ አጀንዳዎች አሉ። አሁን ያሉ ክፍተቶች ምንድን ናቸው? ያልሰሯቸው ፋይናንስ ተቋማት ሊሰሯቸው የሚችሉ፣ በኢትዮጵያ ውስጥ ተደራሽነትን፣ የፋይናንስ ተደራሽነትን ለመፍጠር የሚያስችሉ፣ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪ የፋይናንስ ሴክተር መገንባት እንዴት ይቻላል የሚለው ላይ የሆነ መግባባትም ባይሆን ዋና ዋና አጀንዳዎች ተነስተው ጥቆማ ይደረጋል የሚል expectation አለ።
ኢትዮጵያን ጨምሮ በምስራቅ አፍሪካ ተለዋዋጭ የሆነ የፋይናንስ ዘርፍ በመኖሩ ዘላቂ መፍትሄና አቅጣጫዎችን ለማምጣት ይህ አይነት መድረክ አስፈላጊ መሆኑም ተጠቁሟል። የሀገር ውስጥና የውጭ የግል ዘርፎችን የማሳተፍ ጅማሮ ገና መሆኑን ያነሱት የተመሰከረላቸው የሂሳብና ኦዲት ባለሙያዎች ማህበር ዋና ስራ አስኪያጅ ዮዲት ካሳ ናቸው። መድረኩ ይህ አይነት ችግሮችን በመቅረፍ ረገድም ሚናው የጎላ ነው ብለዋል።
አጠቃላይ የኢኮኖሚ sector ኣችን በ public sector ነው የሚመራው። ያንን ደግሞ change ለማድረግ quite recently ነው direction ይዘን እየሄድን ያለ ነው። ስለዚህ እኔን ብጠየቅ ገና ነው፣ ገና ይሄንን በደንብ እያጠነከርነው ነው የምንሄደው። እንደ አቅጣጫ ከመንግስት የተሰጠ አቅጣጫ አለ private sector ኡን involve ለማድረግ ሁሉም ሴክተር ላይ፣ but particularly ደግሞ finance sector ኡም ላይ ያንን ይዘን የሚሰሩ ስራዎች አሉ። I think ለዛም ነው ይሄን platform create ያደረግነው። እነዚህ discussion ኖች ወደ ጠረጴዛ ላይ መጥተው የሚያስፈልገው regulation፣ የሚያስፈልገው ፖሊሲ፣ የሚያስፈልገው governance structure ኡን set ለማድረግ እሱ ስራ እየተሰራ ነው።
በተጨማሪም ከፋይናንስ ሴክተሩ አንዱ የሆነው የኢንሹራንስ ኩባንያ አገልግሎት ነፃና ገለልተኛ አለመሆኑ ለዘርፉ ተግዳሮት መሆኑም ተነስቷል።
ለኢትዮጵያ ኢንሹራንስ ኢንዱስትሪ መንግስት የ national policy ና guidance ኢንሹራንስ እንዴት ያድጋል የሚል የሌለው መሆኑን፣ ከእያንዳንዳችን stakeholder ኦች፣ ከ regulator ኡም፣ ከኢንሹራንስ ኩባንያዎችም እንዲሁም ደግሞ ከሌሎች interest group በኢንዱስትሪው ላይ ባላቸው እንዴት ነው የሚያድጉት፣ እንዴት ነው ወደፊት የሚጓዙት በሚልበት ነገር ላይ የተቀረጸ አቅጣጫ የለም። እንዲሁም ደግሞ በጣም እየጠበቅነው ያለው የሪፎርሙ አጀንዳም አሁን እኛ ደጅ ድረስ እስካሁን አልደረሰም። ኢንሹራንስ ኢንዱስትሪ በጣም እየጠበቀ ነው ያለው። ወደ ኢንሹራንስ መነጋገር መቻል አለብን። በጣም አስፈላጊ፣ ኢንሹራንስ የሀገራችን ትልቅ risk።
በመድረኩ የውጭ የግል ፋይናንስ ተቋማትን ለማስገባት ጥናት እየተደረገ መሆኑና የኢንሹራንስ ኩባንያውን ገለልተኛ ለማድረግ እየተሰራ እንደሚገኝ ተጠቁሟል። ከ300 በላይ የፋይናንስ ተቋማትና ባለድርሻ አካላትም በጉባኤው ተሳታፊ ሆነዋል።
በርካታ የቴሌኮምና የቴክኖሎጂ ተቋማት በኢትዮጵያ ለማልማት ፍላጎት ማሳየታቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሚኒስትሩ ከአጋር አካላት ጋር በመሆን ቴክኖሎጂው በኢትዮጵያ ብዝሃነት መሰረት እንዲተገበርና ሁሉንም ተደራሽ ለማድረግ በትኩረት እየተሰራ ነው ብሏል። 19ኛው የአፍሪካ የዲጂታል ፈጠራ መድረክ በአዲስ አበባ እየተካሄደ ነው። እንዳልካቸው አባቦ ተከታትሎታል።
19ኛው የኢኖቬሽን አፍሪካ ዲጂታል ሰሚት በአዲስ አበባ እየተካሄደ ነው። የ33 አፍሪካ ሀገራት ተወካዮች በተገኙበት እየተካሄደ ያለው ይህ መድረክ ብዙዎች በኢትዮጵያ ለማልማት ፍላጎት እያሳዩ መሆናቸውንና የኢኖቬሽንና ቴክኖሎጂ ሚኒስቴርም በተለይም በመልካ ብዝሃዋ ሀገር ኢትዮጵያ ቴክኖሎጂው በራስ ቋንቋና ባህል እንዲቃኝ የማድረግ ስራው ትውልዳዊ ኃላፊነት መሆኑን አውቀን እየሰራን ነው ብለዋል ሚኒስትር ዴኤታዋ ሁሪ አሊ።
በየትኛውም የቴክኖሎጂ area የተሰማሩ የተለያዩ የባለድርሻ አካላት የሚሰባሰቡበት፣ እርስ በርሳቸው የሚነጋገሩበት፣ ዓለም የት ነው የደረሰችው፣ እንዴት መስራት እንችላለን፣ የተለያዩ ችግሮች ይገጥማሉ፣ እንዴት መፍታት ይቻላል የሚለውን ምላሾችን ይዞ የሚመጣ summit ነው ማለት ነው። አብዛኞቹ company ዎች ደግሞ participate ለማድረግ ሲመጡ next ላይ ወደ ቢዝነስ ነው የሚቀላቀሉት አብዛኞቹና በዚህ ኢትዮጵያ ተመራጭ ያደርጋታል። የተለያየ ባህል፣ ቋንቋ፣ የተለያየ diversity ያላት ሀገር ናት። ስለዚህ ቴክኖሎጂው በአንድ ቋንቋ ብቻ ሳይሆን በሁሉም ቋንቋ እንዲዳረስና ሰዎች እውቀት እንዲያገኙ አውቀው ደግሞ እንዲጠቀሙ ለማድረግ ማለት ነው። በራሳችን content፣ በራሳችን አገልግሎት አሰጣጥ ላይ በሚገባን ቋንቋ በሚገባን ባህል መስራት መቻል አለብን ማለት ነው።
የቴሌኮምና መሰል የመሰረተ ልማት ዝርጋታ ተግባራት ከተሜና ፊደል ቀመሱን ብቻ መሰረት አድርገው ሲተገበሩ መቆየታቸውን ያነሱት የኮሚኒኬሽን ባለስልጣን ዋና ዳይሬክተሩ ኢንጂነር ባልቻ ሬባ በተለይ በጠረፋማ አካባቢዎች ጭምር ተደራሽ እንዲሆኑ ታልሞ እየተሰራ ነው ብለዋል።
ብዙ ጊዜ የቴሌኮም ሪፎርም በሚሰራበት ጊዜ በመንግስት ብቻ ሳይሆን ሌሎች የግል ተቋማትም አገልግሎት መስጠት በሚጀምሩበት ጊዜ ከፍተኛ ትኩረት ሊሰጥ የሚገባው እነዚህ ንግድ ተኮር ነው የሚሆኑት። እነሱ ከተማ ላይ ነው መስራት የሚፈልጉት። ከፍተኛ traffic generate የሚያደርጉበት፣ ከፍተኛ ተጠቃሚ ያለበት ላይ ነው። ስለዚህ ወደ ገጠር ገብተው አገልግሎት ላይሰጡ ይችላሉ። ስለዚህ ይህንን ግን ለማስተካከል የራሳችንን ዝግጅት አድርገናል። እያንዳንዱ በገጠር ያለ፣ በጠረፋማ አካባቢዎች ጭምር ያሉ፣ በአንድ ቦታ ብቻ ሳይሆን ደግሞ በመንቀሳቀስ ላይ የሚኖሩ የህብረተሰብ ክፍሎች አሉ። እኩል ተደራሽነት እንዲኖር እየሰራን ነው ያለ ነው። ለዚህም የ Universal Access and Service Fund የሚባል ተቋቁሟል። ኦፕሬተሮቹ ትርፋማ በማይሆኑበት ቦታ ሁሉ ገብተው እንዲሰሩ የምንደጉምበት ስርዓት አለ ማለት ነው። በዚህ ሁኔታ ለህብረተሰቡ ተደራሽ ለማድረግ እየሰራን ነው ያለ ነው።
በዚህ ዓመታዊ ስብሰባ ላይ በተለይም አፍሪካ አህጉራዊ የቴክኖሎጂ አቅሟን ለማጎልበት መሰራት ባለባቸው ጉዳዮች ላይ ውይይት ይደረጋል ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስቴርም ይህን ዓመታዊ ስብሰባ እንደ እድል በመጠቀም ሀገራዊ ጸጋና እድሎችን ለአልሚዎች ያስተዋውቃል ብለዋል ሚኒስትር ዴኤታዋ። ኢትዮጵያ በተለይም የ2025 የቴክኖሎጂ እቅድ ትግበራዋን ለማጠናከር ማህበረሰቡ በቴክኖሎጂው ረገድ ያለበትን ክፍተት ከመሙላት አኳያ ሚኒስቴር መስሪያ ቤቱ መድረኩን በእድልነት ይጠቀምበታል ብለዋል።
ኢትዮጵያ በጣም ለቴክኖሎጂ ትልቅ አትኩሮት ሰጥታ እየሰራች መሆኗን መድረኩ ትልቅ ጥቅም አለው ማለት ነው። ለነዛ ባለድርሻ አካላት partners ከኛ ጋር አብረውን ሊሰሩ ለሚችሉትን የምናሳውቅበት ነው። ወጣቶቻችን ሀሳቦቻቸውን ወደ መሬት የምናወርድበት የምንቀይርበት startup proclamation አለን። የ e-transaction proclamation አለ። መመሪያው አሁን እየተዘጋጀ ነው ያለው። ስለዚህ እያንዳንዱ በቴክኖሎጂ የምንሰራቸው service ኦች ምን ምን quality መጠበቅ አለባቸው፣ እንዴት ነው መሰራት ያለባቸው፣ ስታንዳርዶቹ ምን መሆን አለባቸው የሚለውትን በጣም በርካታ ስራዎች እየተሰሩ ይገኛሉ።
ኢትዮጵያም በዲጂታል 2025 ስትራቴጂዋ ላይ አካባቢያዊ የዲጂታል ይዘት አገልግሎት አካታ እየሰራች ነው ያሉት ሚኒስትር ዴኤታዋ የሀገር ውስጥ አቅራቢዎች፣ የቴሌኮም ኦፕሬተሮችና የዓለም አቀፍ የዘርፉ ተዋናዮች የዲጂታል ይዘቶችን ዘላቂነት በማረጋገጥ የማይተካ ሚናቸውን መጫወት እንዳለባቸው ተናግረዋል። መድረኩ በአህጉራዊ የቴክኖሎጂ ልማት ተግባራት ላይ እየመከረ ለ2 ቀናት እየተካሄደ ይቆያል።
ሰውን ለመርዳት የልብ ርቀት እንጂ የቦታ ርቀት አይገድበውም በሚል መሪ ሀሳብ በእስራኤል ሀገር የሚኖሩ ትውልደ ኢትዮጵያውያን ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ከ1.5 ሚሊዮን ብር በላይ የሚያወጣ የምግብና የአልባሳት ድጋፍ አደረጉ። የተፈናቀሉ ወገኖችም በአስቸጋሪ ሁኔታ ውስጥ የምንገኝ በመሆኑ መንግስት የአካባቢውን ሰላም በማስጠበቅ ወደ መኖሪያ ቀያችን ሊመልሰን ይገባል ብለዋል። ለዓለም ላይኩን አነጋግሯቸዋል።
እኛ መጨረሻ ላይ እንግዲህ የከሆነታ ክፍላችን ምን እናደርጋለን? በእናንተ በወገኖች የሚመጣውን ነገር ሁሉ እንቀበላለን። እግዚአብሔር ይስጣችሁ።
ጅላይ አይብን፣ ጅላይ አይንካብን። ቀያችሁም ቤታችሁም ልጆቻችሁም ደህና አላህ ያድርግልን።
እናንተን ሰላም ያርግልን። እናንተን ሰላም ያርግልን። ቤቱንም ስንት ህንጻ ቤት እነሱ ገቡበት ያሰራሁትን ቤት እኔ በቃ እየተንከባተብኩ እኔ ብቻዬን ደርሻለሁ። እናንተ ቅድሚያ ይስጠኝ።
ትላንት ሰጪ የነበሩ ዛሬ ላይ ደግሞ ተመጽዋች የሆኑ ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የሚገኙ ወገኖች ናቸው። ለነፍሱ ያለ የእነኝህን ወገኖች ሕይወት ለማትረፍ ካለው ቀንሶ እየረዳ ነው። በእስራኤል ሀገር ቤት ሸምሽ ከተማ የሚኖሩ ትውልደ ኢትዮጵያውያን ከ1.5 ሚሊዮን ብር በላይ የዋጋ ግምት ያለው የዳቦ ዱቄትና አልባሳት ድጋፍ አድርሰውላቸዋል። ሰዎችን ለመርዳት የልብ እንጂ የቦታ ርቀት አይወስነውም በሚል መሪ ሀሳብ ሀብቱን አሰባስበው ድጋፍ እንዳደረጉም አስተባባሪው ገብሬ ዋሴ ይገልጻል።
በእኛ ስም ከ26,000 ዶላር በላይ ይዘን መጠን እንገኛለን። እዚህ እሁድ ዕለት መጠን ነበረ። እሁድ መጠን ነገሩን አይተን ሄደናል፣ አንብተናል። በእኛ ዘመን እንዲህ አይነት ችግር መድረስ በጣም ያሳዝናል እና እኛ የምንፈልገው ይህ እርዳታ ዛሬ መጣው እንረዳ አይደለም፣ ለማየት ነው። ሰው ልጅ ሲያይ ነው የሚገነዘበው። እኛም አይተን አሞናል እና ይህ እርዳታም እንዲቀጥል ለወደፊቱም የበለጠ ትግል እናደርጋለን ብዬ አስባለሁኝ። እኛ ያለነው እስራኤል ሀገር ነው፣ በአየር የመጣ ነው። ግን በአይናችን ያየነው ሳይሆን በልባችን ያየነው ነው። በልባችን ባናይ ኖሮ አንመጣም ነበር።
ድጋፉን የተረከቡት የደብረ ብርሃን ከተማ ከንቲባ ጽሕፈት ቤት ተወካይ ኃላፊ አቶ አንተነህ ገብረ እግዚአብሔር ድጋፉን ላደረጉ ወገኖች ምስጋናቸውን አቅርበዋል።
ቤተ እስራኤላውያኖች በጣም ነው የምናመሰግነው። 303 ኩንታል እስካሁን ከፍተኛ ነው ድጋፉ በእኛ ማለት ነው። ተፈናቃዮቹ ያሉበት ድረስ መጥቶ ማየቱ ከተማ አስተዳደሩ ምንድነው የቸገረው፣ ምንድነው እያሰራ ያለው የሚለውን ነገር ማየቱ ራሱ በራሱ ትልቅ ነገር ነው።
ተፈናቃዮችም መንግስት ትኩረቱን እንደነፈጋቸው ገልጸው አካባቢው ሰላም ሆኖ ወደ መጡበት መመለስ እንደሚሹም ገልጸዋል።
ከሆነልን እኛ መግባቱ ፈቃደኞች ነን። ተወልጄ ያደግኩበት ሀገር እኮ ነው። ይሄ ሁሉ ህዝብ እንደዚህ ሲሰቃይ፣ ይሄ ሁሉ ወገናችን ሲረዳን፣ እነሱ ግን ስንዴ ነው የሚያስተውሉት። ከስንዴ ግን ሰው ይበልጥ ነበር። ሰውን ስንዴውን ያለማው ሰው ነበር። እኛ ግን እንደ ሰው አላዩንም። የፌዴራል መንግስቱና የኦሮሚያ መንግስት ፈጽሞ እኛን እንደ ሰው አይደለም ያየን። ፈጽሞ ፈጽሞ እንደ ሰው አይደለም ያየን።
እዛ ሀገራችን ስንገባ እነሱ ተለቀቁላችን፣ ሀገራችን ነው መግባት እንችላለን።
የከንቲባ ጽሕፈት ቤት ተወካይ ኃላፊውም ተፈናቃዮቹ ወደ መጡበት በሚመለሱበት ሁኔታ ዙሪያ ከፌዴራልና ከክልል አመራሮች ጋር ውይይት እያደረጉ ቢሆንም ውጤቱ ግን የዘገየ ነው ብለዋል።
የይመለሱ ጥያቄ የመጣውም ከፌዴራልና ከኦሮሚያ አመራሮች ከአማራ ክልል አመራሮች ነው። እዛ ሲመለሱ አስተማማኝነቱ ምን ያክል ነው የሚል ጥያቄ እኛም ማነሰንላቸው። ሁለተኛ መጥተው ህዝቡን ሊያወያዩ ማህበረሰቡን ሊያወያዩ ቃል ገብቶልን እስካሁን ግን የመጡበት ሁኔታ የለም። ሀብት ንብረታቸው ጠፍቷልና የሚበሉት መሰረታዊ ፍላጎቶች ማን ነው በማ በኩል ነው የሚዘጋጀው የሚለውን ጥያቄ ያነሳንበት ሁኔታ ነው ያለው። እኛም እንደናንተ ጠያቂ ነን። ዞሮ ዞሮ ግን አሁን በሂደት ላይ ነው ያለው።
መጪው የክረምት ወር በመሆኑ እነኚህ ተፈናቃዮች ችግራቸው የከበደ ይሆናልና ድጋፍ ሊደረግላቸው እንደሚገባም ጥሪ ቀርቧል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የኢንቨስትመንት ምቹ ሁኔታዎችን በማዘጋጀት አልሚዎችን እየተጠባበቀ መሆኑን ገለጸ። ክልሉ በማዕድን፣ በአግሮ ፕሮሰሲንግና በአገልግሎት ዘርፍ ባለሀብቶች እንዲሰማሩም ጥሪ አቅርቧል። አንዱ አለም መናን ተጨማሪ አለው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተለይ በግብርና፣ በአገልግሎት ዘርፍና በማዕድን ሰፊ ሀብት ያለው በመሆኑ ይህንን ማልማት የሚፈልጉ ባለ ሀብቶች ወደዚህ መጥተው እንዲያለሙ የክልሉ ንግድና ኢንቨስትመንት ቢሮ ጥሪ አቅርቦላቸዋል።
የንግድና ኢንቨስትመንት ቢሮ ኃላፊ አቶ ተመስገን ከበደ እንዳሉት የደቡብ ምዕራብ ኢትዮጵያ ሕዝቦች ካሉት ሀብቶች መካከል አንደኛው የግብርና ዘርፍ በመሆኑ ይህንን ዘርፍ ማልማት ለሚሹ አካላት መሬት ያመቻቹ መሆናቸውን ገልጸዋል።
አካባቢው ጫካ ወይም ደን እንደመሆኑ አንጻር በውስጡ organic ወይም የተፈጥሮ ማንነታቸውን ያለቀቁ እንደነ ኮሮሪማ፣ ዝንጅብል፣ እርድ፣ ጥምዝ፣ ሄል፣ ሌሎችም በርካታ የቅመማ ቅመም ዘሮች ያሉበትና ሌላው በስፋት አካባቢያችን ወይ ክልላችን የሚታወቀው የቅባት እህሎችን በማምረት ነው። ለአብነት ከሰሊጥ ጋር ተያይዞ በስፋት ይመረታል። ሀገራችን ባለሀብት መጥቶ እዚህ ላይ ቢገባ ቢያመርት በጣም ውጤታማ ይሆናል የሚል ሀሳብ አለን።
ክልሉ በተለይ በርካታ ፍራፍሬ ምርቶች ያሉት በመሆኑ agro processing ፋብሪካ መገንባት ለሚሹ አካላት ምቹ ሁኔታ ያለ መሆኑን አስረድተው ክልሉ በማዕድን ዘርፍ ወርቅ፣ የብረትና የድንጋይ ከሰል ማዕድን ሀብት ባለቤት መሆኑን ገልጸዋል።
ዳውሮ ዞንና ኮንታ አካባቢ ብትሄድ የድንጋይ ከሰል አለ። የድንጋይ ከሰል important ነው። ሌላኛው ወርቅ ነው። ወርቅ ማዕድን በስፋት ቤንች ሸኮና ምዕራብ ኦሞ ዞኖች ላይ ይገኛል። በሌሎችም የሚታወቅ አካባቢ ነው። So ወርቁም ጥራት ያለው ከ4 ካራት አካባቢ ሊሆን የሚችል የወርቅ ማዕድን እንዳለ ማየት እንችላለን። ሌላው ብረት ነው። የብረት ማዕድን አለ እዚህ አካባቢ። ለምሳሌ ከፋ ዞን፣ ዳውሮ ዞን እንደ ኮንታ አካባቢ ያልተነካ የብረት ማዕድን አለ። እነዚህ ማዕድኖች ደግሞ እዚህ አካባቢ ተጠንቶ ተዘጋጅቶ ቁጭ ብሎ ነው ያሉት። ባለሀብት ገብቶ ፋብሪካ ተክሎ ወደ ስራ ቢገባ በርካታ የስራ እድል ይቀንሳል። ከዚያ ጋር ተያይዞ አሁን እየተፈጠረ ያለውን የዋጋ ንረት በመቀነስ የህብረተሰቡንም ጥያቄ እዚሁ በአቅራቢያው ለመመለስ ትልቅ እድል ይፈጥራል የሚል ሀሳብ ነው ያለኝ።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አዲስ እንደመሆኑ በአገልግሎት ዘርፍ ብዙ ክፍተቶች እንዳሉበት ተናግረዋል። እናም ክልሉ በአገልግሎት ዘርፍ በቱሪዝምና በሆቴል መሰማራት ለሚፈልጉ አካላት አዳዲስ ቢዝነስ አማራጮች በሰፊ ያሉ መሆኑን በማስረዳት በዘርፉ ለሚሰማሩ አካላት ልዩ ድጋፍ እናደርጋለን ይላሉ ቢሮ ኃላፊው።
የአገልግሎት ዘርፍ አካባቢ እጥረቶች አሉ። ስለዚህ ትላልቅ ሰፋፊ ሆቴሎች ያስፈልጋል። እነዚህ ላይ አውቶማቲክ ነው respond የምናደርገው። ምክንያቱም እንደ ክልል ተመስርቷል። ከሀገር አቀፍ ደረጃ በዓለም አቀፍ ደረጃ በርካታ ቱሪስቶች እንዲሁም ደግሞ ጎብኚዎች፣ ለስብሰባ የሚመጡ ሰዎች በርካታ ስለሆኑ ማረፊያ ያስፈልጋቸዋል ደረጃውን የጠበቀ። ስለዚህ ባለኮከብ ሆቴሎች ላይ መሰማራት የሚፈልግ ሰው ቅድሚያ ይሰጠዋል ማለት ነው።
ምንም እንኳን ሀብቶች በብዙ የኢትዮጵያ አካባቢዎች ያሉ ቢሆንም ውስብስብ አሰራርና ያልተመቹ ውጣ ውረዶች ህብረተሰቡ ተጠቃሚ ከማድረግ ባለሀብቱንም ከልማት የሚያግዱ እንቅፋቶች በመሆናቸው ይህንን ለመቅረፍ ምን አስባችኋል ስንል ለአቶ ተመስገን ጥያቄ አቅርበናል።
በዋናነት መጀመሪያ ባለሀብቶቹ ወደዚህ ከመምጣታቸው በፊት ያለንን ጸጋ በአግባቡ ለይተናል። ቀደም ሲል እንደነበረው ውስብስብ የሆነ የአሰራር ስርዓት ቀርፈን በአጭር ጊዜ ውስጥ ባለሀብቱ በፈለገው ምርት ወደ በፈለገው ስራ እንዲሰማራ የማድረግ ስራ እንሰራለን ብለን መሬት በስፋት አዘጋጅተናል። በስድስቱም ዞን ማለት ነው። So ባለሀብቱ ፕሮጀክቱን ያመጣል። ፕሮጀክቱ ከታች ጀምሮ እስከ ላይ ድረስ evaluate የተደረገ ይመጣል በአጭር ጊዜ ውስጥ ማለት ነው። 15 ከ15 እስከ 20 ቀን ባለ ጊዜ ውስጥ ፕሮጀክቶቹ ተመርምሮ ጸድቀው ወደ ስራ የሚገባበትን ሁኔታ እንፈጥራለን ነው።
አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች በተለይም በተፈጥሮ ሀብት የታደለ በመሆኑ ይህን አካባቢ አልምታችሁ አካባቢውን መጥቀም የምትፈልጉ ባለሀብቶች ኑ ሲል ጥሪ አቅርቧል።
አብርሆት የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው። ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዚዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው።
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችንን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው፣ አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው፣ ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎችን የነበሩ ዜናዎችን የመራ ሞገሴ ሽፈራው ከእናንተ ጋር ቆየሁ። ጤና ይስጥልን።